ያሰማምራል። ይሄው እንደምታዩት ከላይ ያለው ሌላ color ነው። ያችኛዋ የኮርኒሷ ነች። ይሄኛው ሌላ ቀለም ነው። ቀለም ሳይሆን ምንድን ነው የሚባለው? ኳርቲዝ ነው የሚባለው። ይችኛዋ ደግሞ pink color ነች። ያው ይሄ የኛ ምርጫ ነው። እናንተም እንደ ምርጫችሁ የምትፈልጉትን ማሰራት ትችላላችሁ። ይሄ እነዚህ ደግሞ ሌላ ባለሙያዎች ናቸው። ከ normal ኡ ቀለምና ከዚህ ኳርቲዝ ከሚባለው ልዩነቱ ምንድን ነው?
ይሄ ቤቱን ጠብቀው ዋስትና አለው።
ለቤቱ
ጥራት እንደገና ለቤቱ አይከብደውም። ይሄ ነገር
የተገረፈው
ለውጭ ለውስጥ ነው እንጂ አብዛኛው ይሄ ለውጭ በቤቱ በ crack ይከላከላል። ይሄን ማለት ነው።
ከውጭ ብቻ ነው ይሄ የሚቀባው አይደል? ከውጭ ብቻ ነው የሚቀባው።
ከውጭ ነው እና ኮሊደር ምናምን ይቀባል። ቤቶች ላይ
ጠቀሜታው ከ normal ኡ ጠቀሜታው ከ normal ኡ ቀለምና ከዚህ ግርፉ እንዳይሰነጣጠቅ ያግዘዋል አይደል?
ላይ ምናምን ይቀባል።
Okay። አሁን እናንተን ማግኘት የሚፈልግ ሰው እንዴት ነው ሊያገኛችሁ የሚችለው?
ስልክ ቁጥር ስጫቸዋል።
ስልክ ስንት ነው?
12 47።
12 09 12 47
35
35 90 94።
4።
በዚህ ስልክ ብትደውሉ ይሄን ባለሙያ ታገኙታላችሁ። መርሳ ውስጥም ከመርሳ ውጭም ትሄዳለህ አይደል? ከመርሳ ውጭም ቤታችሁ እንደፈለጋችሁ አድርጋችሁ ቀለሙን ራሳችሁ ትመርጡና ይሰሩላችኋል። ቀለም ሳይሆን ኳርቲዝ ነው የሚባለው፣ ግን የፈለጋችሁ color አለ። የእጅ ዋጋ ምናምን እንዴት ነው? በቀን ነው በወር በኩንትራት?
በኩንትራት።
በኩንትራት ነው። ማቴሪያሉን ያው ሰዎቹ ያቀርባሉ። የእናንተን የእጅ ዋጋ ብቻ አይደል? ምን ያክል ይፈጃል አሁን ለዚህ ቤት?
እንደ ቤቱ ቁመትና ርዝመት።
ዙሪያው ነው አሁን ይሄ የሚሰራው ምን ያክል ይፈጃል? ማቴሪያሉን እናንተ ስላልገዛችሁ ማወቅ አይቻልም። Okay፣ ይሄን ቤት አሁን እናንተ ስንት ነው የያዛችሁ ኮንትራት?
እንግዲህ በጋሎን ጋሎኑ እንደፈጀ ነው ሂሳብ የሚታወቀው።
Okay፣ እቺ ያቀረብካት እቺ የቀረበችው አንዷ በእሷ መጠን ነው ሂሳቡ። እሱን እንደጨረሰ መጠን ነው እንጂ ይሄን ያክል ተብሎ መጀመሪያ ዋጋ ይወጣ ማለት። እቺ የቀለም ዋጋ ወይስ ሌላ ነው? በዚች መጠን ነው ሂሳብ የሚታሰበው። በነገራችን ላይ ያው ይሄ የእህቴ ቤት ቢሆንም አብዛኛውን ሂሳብ የምሰራው እቃውን የምገዛው እዚህ ያለችው እህቴ ስለሆነች እኔ ሂሳቡ ላይ ብዙም እንትን አላልኩም። ሲገዛም ሄጄ አብሬ አልሰራሁላችሁም። ይሄ ግን የምትመለከቱት የቀለሙ እቃ አይነት እሱ እንደፈጀው መጠን ነው። ለምሳሌ 10ም ከፈጀ 20ም ከፈጀ በሱ ሂሳብ ነው የነሱ ሂሳብም የሚተመነው እንጂ ዝም ብለው ይሄን ያክል ክፈሉን አይደለም የሚሉት። ለማንኛውም ስልኩ ስለተቀመጠላችሁ በማንኛውም ሰዓት ደውላችሁ በማንኛውም ሰዓት ስልክ ክፍት ነው።
ክፍት ነው። በኢሞ ያገኙኛል። ብዙ ጊዜ ያው እኔ data አብርቼ ስለማለ እንትን ስለማለ ነው እንጂ
Normal ም text ቢያደርጉልን መመለስ ይቻላል።
ችግር የለውም።
በማንኛውም ሰዓት ያገኘዋል። የትም ቦታ ሄደ መስራት ትችላለህ።
አዎ፣ ኦንላይን ነው።
በቃ ይቺ የሰርቪሷ ናት። የትልቁ ቤትና የሰርቪሱ color ኡ ይለያያል። ይሄ የፕላስቲኩ በነገራችን ላይ በጣም ነው የሚያምረው በጣም። ስለዚህ ይሄው በማንኛውም ሰዓት ታገኙኛላችሁ። የትም ቦታ ሄጄ እሰራላችኋለሁ ብሏል። ስልክ እሰጣችኋለሁ። Color ኡን መርጣችሁ ማሰራት ነው ማለት ነው። እስኪ ከጅብሰኑ ኮርኒስ እና ከፕላስቲኩ ኮርኒስ ልዩነቱ ምንድን ነው? የትኛው ነው ቆንጆ ለሚሉትስ?
ፕላስቲኩ በጣም አሪፍ ነው፣ አይወርድም፣ በዲዛይን መሰራት ይችላል። ጅብሰሙ አንድ ይለቃል፣ ቻኩ ወዲያው ነው የሚፍረከረከው። ሁለት ደግሞ ቶሃን ያፈራል።
ትኋን ያፈራል። ልዩነቱ ይሄ ነው የፕላስቲኩና የጅብሰኑ። አንዳንድ ሰዎች ዋጋው ውድ ሲሆን በቃ እሱ ጥሩ ይመስላቸዋል።
አይደል? ይሄ ፕላስቲኩ እኮ ራሱ በደርዘን አለ፣ 500 ምናምን አለ፣ ካሬ 400 ምናምን አለ፣ 300 እንዳቅማቸው በአቅማቸው መሰራት ይችላል።
አንደኛና ሁለተኛ አለው።
አሉ፣ በደረጃ አሉ።
Okay። አንደኛ የሚባለው ስንት ነው?
580።
ሁለተኛ?
ሁለተኛው 480።
ሶስተኛ 380።
380። ከዛ 350። ይሄንኛው አሁን በ350 ነው የገዛነው።
ይሄ 350 ነው።
350 ነው።
በጣም ያምራል ግን።
ከእንትኑ ሆኖ ይሄ በዚህ ዘር ደግሞ ይሄ አንደኛው ነው።
አንደኛው።
በአይነት አለ። ዞሮ የብሩ ነው፣ ብራቸው ነው፣ አቅማቸው ነው የሚወስነው። አንድ 44 ሲላይ 43 ተኩል አሉ።
እቺ ሰርቪሷ ናት፣ ጓዳና ሳሎኗ። በዚህም ራሱ ዲዛይን ማሰራት ይቻላል። በጣም ያምራል። እውነት ለመናገር እኔ ወድጀዋለሁ። እቺ ጓዳና ሳሎን ነች፣ ሰርቪስ ነች፣ ግን በጣም ሰፊ ነች። እቺ መኝታ ቤቷ ናት፣ ዲዛይን የላትም። እቺ ግን ሳሎኗ ስለሆነች ዲዛይን ተሰርቶላታል፣ ታምራለች። እነዚህ ደግሞ የቀለምና የጅብሰን ባለሙያዎች ናቸው። በማንኛውም ሰዓት ስልካቸው ክፍት ነው። የትም አካባቢ ያው እንደነገርኳችሁ ወደ ጦርነቱ አካባቢ ሂዱ እንዳትሉ እንጂ ከዛ ውጭ እስከ አዲስ አበባ ባለው ሂዱና ስሩልን ብትሉ በዋጋ ከተስማማችሁ ታገኟቸዋላችሁ። በእኔም ስልክ ልታገኟቸው ትችላላችሁ። የእነሱንም ስልክ መስመር ላይ ያስቀምጥላችኋለሁ። ኢሞ ትጠቀማላችሁ? ብዙ ጊዜ ትገባለህ ወይስ አልፎ አልፎ? ሁልጊዜ ነው የምትገባው? በቃ ስልኩን አስቀምጥላችኋለሁ። ቀለምና ጅብሰን ነው የሚሰሩት። እቺ አንዷ ኬሻ ስንት ብር ነች? እቺ 215። ይሄኛው ሰጋቱራ
ሰጋቱራ 400 ብር።
ለምንድን ነው እንግዲህ እዚህ ላይ የሚጨመረው?
ሰጋቱራው ለጭቃ ቤት ወሳኝ
ሙሊት ማስተካከያ ነው። ተወላገደ ቤትም ማለት ሙሊት ነው።
ጥንካሬ አለው በጣም።
ጥንካሬ ማለት ነው። ስለዛ ማለት ነው።
እሺ ኳርቲዝ የሚባለው እናንተ ናችሁ የምትሰሩት ዋላ ሌላ ባለሙያ ነው የሚሰራው?
እኛ እንሰራለን።
ራሳችሁ ትሰራላችሁ? እሺ እዛ corner ሯ ላይ ጥግ ጥግ የምትወጣውን ዲዛይን ጠርዙ ማለት ነው።
ጠርዝ frame ሁሉ ነው የምንሰራው። በቃ አሁን ይሄ እንደተጨረሰ መጨረሻ ላይ ጠርዝ frame ይገጠማል ማለት ነው።
እሺ ስልክ እስኪ ንገራቸውና ከዛ ደግሞ በ text ም ትሰጠኛለህ።
16
0916 25 71 13።
25 71 13 13።
ማን ነው ስምህ?
አብርሃም።
በነገራችን ላይ ጎበዝ ባለሙያዎች ናቸው። በፈለጋችሁ ሰዓት ደውላችሁ ቤታችሁን እንዲያሳምሩላችሁ ከፈለጋችሁ ያው አዲስ ቤት ብቻ ሳይሆን እድሳትም ትሰራላችሁ አይደል? በማንኛውም ሰዓት ደውሉ፣ ስልካቸው ክፍት ነው። የትኛውም አካባቢ ሄደው ቤታችሁን ፏ ያደርጉላችኋል። አሁን ጅብሰም ለመቀባት ወይም ለዚህ ለቀለሙ እንደ ቤቱ ልዩነት በእርግጥ አሁንም ካለው የዋጋ ልዩነት ሊለያይ ይችላል። ግን ምን ያክል ይፈጃል?
እንደ ቤቱ ነው። አሁን ለምሳሌ የጣሪያ ለምሳሌ ነው እንጂ አንዳንድ ረዝም ረዝም አዎ፣ ሙሊቱ ያልተስተካከለ አለ፣ ዝም ወጣ ገባ ያለ ማለት ነው።
አዎ ጣራው ረዝም አለ።
ይሄ ነው ማለት አይቻልም። እንትኑ ግምታዊ
በቀን ነው የእናንተ በኮንትራት ነው?
በኮንትራትም ይገኝ ነው የምንሰራው።
መውሰድ እንችላለን።
በቀን ስንት ብር ነው?
በቀን ያው አሁን ያለው 500 ብር ነው የሚከፈለው።
Okay። ከዚህ አንደኛ እና ሁለተኛ አለው ከ material ኡ?
የለውም።
ከቀለሙም የለውም። አንደኛ እና ሁለተኛ ምርጫ ራሳቸው ይምረጡ እንጂ።
አዎ። ከቀለም ያው ዞሮ ዞሮ ፕላስቲክ ቀለም የሚፈልግ ፕላስቲክ ቀለም ይቀባል። የውሃ ቀለም የሚፈልግ ደግሞ የውሃ ቀለም።
ምንድን ነው እዛ ጋር ያለው ልዩነት? አሁን ብዙዎች አይረዱም። የውሃ ቀለም እና የፕላስቲክ ቀለም።
የውሃ ቀለሙ በቀባሽ ሰዓት ይታጠባል። በጽዳት በፈለሽ ሰዓት።
እጥብ እጥብ normal እጥብ።
አዎ፣ በውሃ ይታጠባል። ያንኛው ወይ ፕላስቲክ ቀለም፣ ይሄኛው ግን አይታጠብም።
የውሃ የፕላስቲኩ?
የፕላስቲኩ ይታጠባል።
የውሃው አይታጠብም።
የውሃው ግን አይታጠብም።
ከቆሸሸ ሌላ መቀየር ነው።
አዎ፣ ሌላ መቀየር።
በምትቀይር ሰዓትስ ያስቸግራል?
አያስቸግርም።
አያስቸግርም።
በላዩ ላይ መደረብ?
እኮ እንትን ይባላል። የውሃ ቀለሙ ራሱ እርጥብ በደረቅ ሳይታጠብ፣ normal ሳይታጠብ እርጥብ በደረቅ አለ አይደለ? ስፖንጅ በስፖንጅ በዛ ማጽዳት ይቻላል። የውሃ ቀለሙ። የፕላስቲክ ግን ሙሉ በሙሉ በውሃ ይታጠባል። የፕላስቲክ የውሃ ቀለሙን ደግሞ ውሃ ስንት ሳይባል ስፖንጁን እንትን ብሎ ስትራሽ።
እሺ ስለ የኮርኒስ እንኳን ባለሙያ አይደላችሁም። እሱ በተወሰነ መልኩ አብራርቶልኛል። በቀደም ይሄን ሰርቼ ነበርና ብዙዎቹ ከፕላስቲኩና ከጅብሰኑ የትኛው ይሻላል የሚል ጥያቄ አንስተዋል።
እሱ እንግዲህ ሁሉም
ልዩነቱ የዋጋ ነው ወይስ?
ይሄኛውም ይሄ ነው፣ ያኛውም ይሄ ነው።
ልዩነቱ አሁን ጅብሰኑ
የዋጋ ብቻ ሳይሆን ቦታ ይለየዋል።
በነገራችን ላይ
የመሬቱ አቀማመጥ ህንፃ ላይ ከሆነ ለ gypsum board ነው የሚያምረው። እንደዚህ እንጨት ቤቶች ላይ ግን አንደኛ እንዳይከብድ ነው። ሁለተኛ አሁን የመፈንዳት ባህሪ ስላለው crack ሲያደርግ አብሮ crack ያደርጋል።
ስለዚህ ለእንጨት ቤት የጅብሰ
ለእንጨት ቤት በአብዛኛው ፕላስቲክ ቢሆን ነው የሚመረጠው። በአብዛኛው እኛ እንደምንሰራው ከሆነ ማለት ነው ከልምድ አንጻር
ጅብሰም የሚለው ቅናሽ ነው።
እንጂ gypsum board ም ያው ሁለቱም የሂሳብ calculate ስታስብ ብዙም ልዩነት የለውም።
ልዩነት የለውም።
የለውም። ውበት ላይ ደግሞ ይለያያል። ያ በተለያየ ዲዛይን መስራት ትችላለሽ። ግን መሬቱ የሚፈነዳ ከሆነ crack ሲያደርግ አብሮ ከላይ crack ያደርጋል።
ተሸራራሽ ከሆነ ይሸራል።
ለምሳሌ ለውጭ ሜዳ አካባቢ እንትን ነው ፕላስቲክ ነው የኔ አማራጭ ነው ስለማውቀው ማለት ነው።
ስለዚህ ብዙዎቻችሁ ጠይቃችሁኛል። እንግዲህ ይኸው ከባለሙያ መልስ አምጥቼላችኋለሁ። ለጭቃ ቤት የጅብሰን ኮርኒስ አይሆንም ተብሏል።
በአብዛኛው አሁን አግርስቶን የሚመርጡ ሰዎች አሉ፣ ግን እሱ ስህተት ነው። ክብደቱ ራሱ ቢታሰብ ለቤቱ በጣም ከባድ ነገር ነው።
ስለዚህ ይሄ